ክርስቶስ ነው። ስለዚህ ወይ እናንተ ባመጣችሁት ሀሳብ እንስማማለን፣ ወይ እኔ ባመጣሁት ሀሳብ ተስማምተን ይዘን እንሄዳለን ማለት ነው። ምናልባት ባልሳሳት electrical ይሄ parallel እና series የሚባል አለ።
Circuit
Connection አለ። እሱ seriously የሚባል በጣም serious የሆነ ነገር seriously ምናምን የሚባል ለምንድን ነው? Serious ከሆነ አንድ ነገር ላይ ያለችው አሸዋ ከተበጠሰች የሆነ ነገር ከሆነ ሁሉ ነገር ያበቃለታል ማለት ስራ አይሰራም። Parallel ከሆነ እንደዚህ ያለው አንዱ እየሰራ አንዱ እንትን ላይ ይችላል። በቤተክርስቲያን አስተምሮ በእኛ ህይወት አንዱ የሆነ ነገር እየሆነ አንዱ የሆነ ነገር ሳይሆን መቀጠል አይቻልም። ሁላችንም ተያይዘን በአንድነት የምንሄድበት በጣም serious የሆነ ትምህርት ይሆናል ማለት ነው። ስለዚህ ለዚያ የምናደርገው እንደዚህ ነው። ጥያቄ እንጠያየቃለን፣ እንመልሳለን። እጠይቃችኋለሁ፣ ትመልሳላችሁ። እንደዚያ ይሆናል ማለት ነው። መጨረሻ ላይ ሰርተፍኬት ነው። ያው እየቀለድኩ አይደለም። በኦንላይን እንኳን ተምረው በጣም ብዙ ሰርተፍኬት ይሰራል አይደለም? Face to face የተማረ ሰው። ስለዚህ ሰርተፍኬት ይኖራል። ሰርተፍኬቱን ለማግኘት ቢያንስ ቢያንስ 4 ቀን እና ከዚያ በታች ቀሪ ያለው ሰው ማግኘት የሚችለው። ከዚያ በላይ ይሄ የራሴ ህግ ነው። ስራ አስፈጻሚ ምናምን እኔ ስራ አስፈጻሚ ህግና ስርዓት አከብራለሁ፣ ግን ደግሞ ቢሆን ያዋጣል ብዬ በምሄድበት ህግ እሄዳለሁ። ምናልባት ተከፋች ለነገሩ ያሁን ስራ አስፈጻሚ ቅድም እያነሳው ነበር። ምንድነው አሁን ምን ትዝ ይለኛል መሰላችሁ? አሁን ማህበረ ቅዱሳን ድሮ ታውቁታላችሁ አይደል? አታውቁትም? ድሮ አሁን ገና የተመሰረተ ማህበር ነው። የድሮ ነው። ድሮ በነበረ ሰዓት እኛ ግቢ ጉባኤ እያለን እንዴት ያስተምረን እንደነበረ፣ እንዴት እያንዳንዱ ሰው ህይወት ይገደው እንደነበረና ዛሬ ስታዩ ዛሬ ሪፖርት ነው። አሁን ማህበረ ቅዱሳን ውስጥ ለማገልገል እኔ ስገባ ሪፖርት ጽፌ የአምና የታቻምና ሪፖርት ለማቅረብ እንደምገባ ነው የማስበው። ትናንትና ግን እንደዚህ አልነበረም። የእያንዳንዱ ሰው ህይወት ገዷቸው እስከ ሞት ድረስ እየተናነቁ የሚሰሩ ሰዎች ነበሩ። ስለዚህ የሚያስፈልገው ምንድነው? መሬት ላይ ያለ ያው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሆናለሁ ያለው አምላክ ከእኛ ጋር ሆኖ የተወሰነች ውሃ የምታነሳ ነገር መስራት ነው እንጂ ሪፖርቱ አይጠቅምም። ያው የዘንድሮ እንደዚህ አይደሉም፣ የአምናዎችም እንደዚህ ናቸው እያልኩ አይደለም። አምና ስራ አስፈጻሚ የነበራችሁ ዘንድሮ ያልሆናችሁ ሰዎች አላችሁና የሆነ የሚያዝ የሚጨበጥ ነገር እንስራ ለማለት ነው። ያም ሆነ ይህ እዚሁ ከወንጌሉ የማቴዎስ ወንጌል ከሚለው ቀጣይ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ከ12 ሐዋርያት አንዱ ሐዋርያው ቅዱስ ማቴዎስ እንደጻፈው ነው። ስለዚህ አሁን ወንጌል ማለት ምን ማለት ነው የሚለውን አይተን ዛሬ እንጨርሳለን። ቀጣይ ሳምንት የዳዊት ልጅ አብርሃም ልጅ ነው የሚል ዳዊትና አብርሃም ለምን ተጠሩ የሚለውን አይተን ወደ ምዕራፍ 2 እንሄዳለን ማለት ነው። የምናደርገው በቀን በቀን አንዳንድ ምዕራፍ እያየን እንሄዳለን። እናንተ ግን አንብባችሁ ትመጣላችሁ። ጥያቄ ካለ እንጠያየቃለን። ግልጽ ነው ሀሳቤ? የማያስማማችሁ ነገር ካለ መጠየቅ ይቻላል። ቀኑ ደግሞ በጣም ትንሽ ቀን ሆነ 4 ቀንና ከዚያ በታች የሚለው ምናልባት ካልተመቻችሁ ህግ ነው ያሰብኩት ነው ተጽፎ የሚሄድ እንትን ነው። ስለዚህ የማይሆናችሁ ነገር ካለ ዛሬ እንትን ማለት ይችላል። አሁን ከመጀመሪያው የማያስማማ ሀሳብ ካለ የፈለገው ከእመቤታችን በላይ ከፈጣሪ በታች የምወደው የለም። የእመቤታችን ዕለት እንኳን ቢሆን አላቋርጠውም ትምህርቱ። ይሄ ትምህርት ማለት ቀጣይነት ያለው እስካለን ድረስ እዚህ 3 ዓመትም ልቆይ እችላለሁ፣ 3 ወርም ልቆይ እችላለሁ፣ 3 ቀን ልቆይ እችላለሁ፣ አይታወቅም። እስካለው ድረስ ግን የምንቀጥለው ትምህርት ነው። ስለዚህ ያን ለማድረግ ይሄ በዚህ ቢሆን የምትሉት ሀሳብ ካለ እኔ ራሴ በራሴ አስቤ እንትን ያልኩት ሀሳብ እቀበላለሁ። አንድ ሁለት ሶስት ሀሳብ አለ።
እኔ record የተደረገ share ቢደረግ ሰው በኋላም እንዲያጠናው ወይ ዩቲዩብ ከፍተን ወይ ቴሌግራም ላይ ምናምን መከለስ እንዲችል ሌላው ሰው።
እሺ record ኡ ያን ያህል እኔ አስፈላጊ ነው ብዬ አላስብም፣ ግልጹ ስንነጋገር፣ ምክንያቱም ከኔ በላይ በጣም ብዙ የሚያስተምሩ መምህራን አሉ። እኔ የሆነ ራሴን ዝቅ ለማድረግ ምናምን አይደለም፣ የተሻሉ በተለያየ angle የሚያሳዩ በጣም ይሄ ልቡናችንን አብርተው የሚያሳዩ መምህራን ስላሉ እኔ ያን ያህል effect ያመጣል ብዬ አላስብም። ግን ያስፈልጋል ከተባለ ማድረግ ይቻላል። ዩቲዩብም ከፈታችሁ በቴሌግራም ሆነ በፈለጋችሁት እንትን ማለት ትችላላችሁ። ሌላ ሀሳብ ካላችሁ ምናልባት ስራ አስፈጻሚ የለም። እሺ
እኔ ግን የቀሪው ቀን በጣም በዛ ብዬ ነው የማስበው።
4 ቀን በዛ?
4 ቀን ከሆነማ በጣም ብዙ ቀን ይቀራል ማለት ነው። ስለዚህ 2 ቀን ቢሆን ሰርቲፊኬት።
እሺ ያስማማችኋል?
አይቀርም። አሁን record ካረግነው record ኡን ሰምቶ እና ጥያቄ ከመለሰ
ፈተናም አለው በነገራችን ላይ። ፈተና መጨረሻ ላይ ይኖረዋል። ይሄ 4 ሰው ይሸለማል ማለት ነው።
ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በሚለው በዚህ እንትን አራት ሰው ተሸላሚ ይኖራል። ይህ በመተዋወቅ ወይ የኔ ጓደኛ የሚቀርቡ እነ ቴዲ እነ መኳንንት ስለሆኑ ምናምን አላረግም። የሰራ ሰው እንደ ስራው ይሰጣል ማለት ነው። ትክክለኛና እረት የሆነ ነገር አስይዘን እንሄዳለን ማለት ነው። ስለዚህ እንዳለው እሱ record ከተደረገ ያን አዳምጦ 4 ቀን እንዲሁ በቂ ነው ብዬ አስባለሁ። ምናልባት ሀገር ቤት ከሄደ እንትን እንላለን። እዚህ ካለ ግን ከቀረ ቀረ ነው። ምክንያቱም እኔም እንደሱ መቅረት እችላለሁ። የኔም የፕሮፌሰር tension አለ፣ ብዙ ነገር አለ። ትቼ ነው የምመጣ፣ እሱ መምጣት አለበት ማለት ነው አይደል? ከዚያ በተረፈ 4 ቀን በቂ ነው ብዬ አስባለሁ። ምናልባት ሌላ ሀሳብ ያው በሶስት ወይም በሁለት ምስክር ነገር ይጸናልና አንድ ጨምሮ፣ ያው ሁለት ቢሆን ችግር የለውም፣ አንድ ብትጨምሩ ጥሩ ነው። ምናልባት ያልታየ ነገር ሀሳብ ካለ እሺ።
ያው አንድ ሴሚስተር 16 እንትኖች ናቸው ያሉ ሴሚስተሮች እና 85% የሚል ነገር አለ እና 3 ቀን ቢሆን ቀሪው ማለት ነው። አራትም ሳይሆን ሁለትም ሳይሆን 3 ቢሆን የሚል ሀሳብ።
እሺ ይሄ ተነሳሳ። በቃ አሁን እኔ ወደ እኔ እንትን እንዳል በ3 ቀን ይላል ማለት ነው። 2 3። ስለዚህ በሴሚስተር በዚህ ሴሚስተር 3 ቀን፣ በቀጣይ ሴሚስተር 3 ቀን ማለት ነው። እሺ ተስማምቻለሁ። ሌላ የለም አይደል? የላችሁም? እሺ።
ምናልባት አሁን attendance መቆጠር ከሆነ ስም መመዝገብ አለበት ማለት ነው። በየሳምንቱ የሚመጣው
እሱን አስቤያለሁ። እንትን እንዲያውም ተቀብዬ
ስም መጻፍ አለበት። ስም ተጽፎ በየጊዜው ወጥተን በምንሄድበት ሰዓት ላይ attendance እያስያዝን መሄድ መቻል አለብን ማለት ነው። ይህን ደግሞ የሚቆጣጠርልን አካል ስራ አስፈጻሚ ከሆነ ከስራ አስፈጻሚ አንድ ሰው ሙያዊ መወከል አለበት።
ትምህርት ክፍል አለ።
መሰረት መሆን አለበት ማለት ነው። ምክንያቱም ዛሬ የመጣው አካል የዛሬ ሳምንት ላይመጣ ይችላል። እንደዚህ ያለ በጣም ወጣ ገባ ችግር ስላለ እሱ ነገር በጣም unless በጣም ጥቂት የሆኑ ሰዎች ብቻ የሚገኙ አራቱም ተገኝቶ አራቱም ተሸላሚ ብቻ እንዳይሆን።
እሺ ጥሩ ሀሳብ ነው። እኔም ያሰብኩት ሀሳብ ነው ነገራችን ላይ። ይህ ምናልባት ስራ አስፈጻሚው ራሱን የቻለ አሁን ለምሳሌ ትምህርት ክፍሉ መምህር ሊመድብ ይችላል፣ ፕሮግራም መሪ አለ፣ የራሱ ነገር አለው። ስለዚህ ከዚያ ጋር match እንዳያደርግ ምናልባት በተራ ዲያቆን ቴዎድሮስና ዲያቆን መኳንንት ይህን ሀሳብ እንትን እንዲሉ ነው ያሰብኩት። ማለት list እናወጣለን። ተማሪው ለምሳሌ ዛሬ የመጣ attendance እንይዛለን። ቀጣይ ሳምንት እሱ ከሆነ በቀጣይ ሳምንት እሱ እያሉ በፈረቃ ማለት አንዱ ሳይመቸው ከቀረ ራሱም ቀሪ ነው። በዚያ ሁኔታ ብንሄድ ብዬ ነው ያሰብኩት። ሌላ stress ሌሎች ጋር አለመጨመር ማለት ስራ አስፈጻሚ ጋርም እኔ በራሴ እንትን ያልኩትን በነገራችን ላይ ስራ አስፈጻሚ ጋር የራሳቸው ስራ አላቸው። ቢሆን ብለው ያቀዱት በጣም ብዙ ይሰራል ብለው ያቀዱት ስራ ይኖራል። መሰራት አለመሰራት ሌላ ሆኖ ከዚያ ጋር ነው የሚታገሉ። ስለዚህ ሌላ ተጨማሪ stress ከመስጠት በዚህ ብንሄድ ብዬ አስባለሁ። ያስማማችኋል?
Attendance ኡ ምናልባት ትምህርት ክፍል ብዙ የሚያስቸግር ስራ ስላልሆነ የሺዋስ መያዝ ይችላል። List እንትን ብሎ tick ያደረገ በየሳምንቱ ቀን ቀኑን ጽፎ ከዛ እሱ ካልተመቸው እናግዘዋለን።
እሺ ይሄም አሁንም ተደጋገመ። አሁን ይሄ ነገር ሲደጋገም ምንድን ነው እያሉ ማለት ነው። የ list ጉዳይ የሺዋስ ያስኬደውና እሱን የሚከብደው ከሆነ እኛ እናግዘዋለን እያሉ ነው ዲያቆን መኳንንት። ስለዚህ በአንተ በኩል ያልቃል ማለት ነው። List ከቀጣይ ሳምንት ጀምረህ ትይዛለህ። የመጣ ሰው tick ይደረጋል ማለት ነው። በነገራችን ላይ ሽልማቱን መማሩ ምናምን እንትን ማለት ያለባችሁ ከእኔ አይደለም። ምናልባት እኔን የሚጠላኝም ሰው ይኖራል አይደል? እዚህ ውስጥ ነው የሚጠላኝ ሰው ብዙ ሰው ይኖራል። አሁን ስንት ሰው ነው ያለ እዚህ? ከ12 ይበልጣል አይደል? እኔም ከክርስቶስ በላይ አይደለሁም። ይህ ሀቅ ስለሆነ ማለት ነው። ክርስቶስ 12 ሐዋርያት እያስከተለ ከ12 ሐዋርያት መካከል ለመግደል የሚማከር ነበረ፣ ደግሞ እንዳይሞት ደግሞ የሚከላከልለት ነበረ። ስለዚህ ሁላችሁ የሆነ ርት የሆነ አስተሳሰብ አላችሁ ማለት አይቻልም አይደል? ከእሱ ስለማይበልጥ ማንኛውም እንትን ማለት ነው። ግን ቢሆንም እኔም ብትጠሉኝ እንኳን እየመረራችሁም ቢሆን ከክርስቶስ ሽልማት ዋጋ አገኛለሁ ብላችሁ ነው። አሁን እኔ ሳስተምር እዚህ የማስተምራችሁ እኔ አይደለሁም። እግዚአብሔር የፈለገው ኃጢአተኛ ቢሆን በኃጢአተኛው ሰው ላይ አድሮ ማስተማር መገሰጽ ይችላል፣ መምከር ይችላል። አይደለም እኛን እና አባ እንጦንስን እነ ቅዱስ ኤፍሬምን መክሮ ዘክሮ ብዙ ትምህርት አስተምሯቸዋል፣ በኃጢአተኛ ሰው ማለት ነው አይደል? ስለዚህ እንደዚያ ከሆነ በቃ የሆነ ከእግዚአብሔር የሆነ ዋጋ እንደምናገኝ ይህ ዓመት እግዚአብሔር ለእኔ ምን ያስተምረኛል፣ የኔን ሕይወት እንዴት ይቀይራል፣ ከኔ ምን ይጠበቃል የሚለውን የምናይበት መስታወታችን አድርገን አመቱን እንዳጠቃላይ ስንቀበል እንደዚህ አድርገን እናስበው እና በዚያ እንቀጥላለን ማለት ነው። ስለዚህ አሁን ወንጌል የሚለውን ነው መርጣችሁ ነው። በነገራችን ላይ የላችሁም ነበር ግማሾቻችሁ። ባለፈው መርጠን ነው ብዙ ሀሳብ ቀርቦ ወንጌል እንማር ተብሎ ነው። እንግዲህ ወንጌል የሚለውን ስናይ ቃሉ የጽርዕ ቃል ነው። ወንጌል ብሂል በልሳነ ጽርዕ ወትርጓሜው ስብከት ይላል። ወንጌል፣ ብስራት፣ ስብከት ማለት አንድ ነው እና ወንጌል ማለት በልሳነ ጽርዕ የጽርዕ ቋንቋ ነው ማለት ነው። ትርጓሜው ደግሞ ስብከት ማለት ነው። ስብከት ማለት ደግሞ ምን ማለት ነው? ሰበከ አስተማረ። ስብከት ማለት ትምህርት ማለት ነው። ብስራት ማለት ደግሞ አብሰረ ማለት ነገረ፣ የደስታ ወሬ አወራ ወይም ነገረ ማለት ነው። ስለዚህ ብስራት ማለት ደስታ ማለት ወይም የደስታ ነገር ማለት ነው። ስለዚህ ይሄ ወንጌል ብለን መጀመሪያ ስናይ ደስታ ነው ማለት ነው። አንድ ሰው ወንጌል ሊማር ሲመጣ አንድ ሰው ስለ ወንጌል ዘመን በተለይ ዓመተ ምሕረት ብለን ነው አይደል የምንጠራው? የምህረት ዘመን ነው። አሁን ዝም ብሎ የምህረት ዘመን መባል አይመጣም አይደል? ከዚያ በፊት የመከራ ዘመን ነበር ማለት ነው። ማን አለ? ብሉይ ኪዳን ወይም ዓመተ ፍዳ ብለን የምንጠራው ነበር። ስለዚህ ከዚያ ሲል ይሄ ዘመን የወንጌል ዘመን ተብሎ ተጠራ ማለት ነው። አሁን እንደምታውቁት ይሄ ወንጌል ማለት አራቱም ወንጌላውያን ሌላም እስከ ዮሐንስ ራእይ ያለው የተጻፈ ክርስቶስ ከተወለደበት ጊዜ ጀምሮ እስከ አረገበት ድረስ፣ ከዚያም በኋላ እነ ቅዱስ ዮሐንስ ክርስቶስ ካረገ እስከ 35ኛው እስከ 30ኛው ዓመት ቆይተው የጻፉት። ግን በጣም የሚገርማችሁ ወንጌል የምንላት ይቺ አራቷ የማቴዎሱ፣ የማርቆሱ፣ የሉቃሱ፣ የዮሐንሱ ክርስቶስ 3 ዓመት ከ3 ወር ያስተማረ ትምህርት ነው። ምን አልኳችሁ? 3 ዓመት ከ3 ወር ያስተማረው ትምህርት ነው። ክርስቶስ ሊያስተምር የወጣ በስንት ዓመቱ ነው?
30 ዓመት። 30 ዓመት።
በ30 ነው።
የተጠመቀ በ30 ከተጠመቀ በኋላ።
ክርስቶስ ለማስተማር የወጣው በ12 ዓመቱ ነው። እንዲሁም ልብ ብላችሁ አታስተውሉ ከሆነ እንጂ ባለፈው ስንተረጉም ነበር። በሌሎች ሌዋውያን ከ20 ዓመት በታች እንዳይወጡ ስርዓት ተሰርቶባቸዋል። ክርስቶስ የወጣው ግን በ12 ዓመቱ ነው። የወጣው ለማስተማር ነው እንጂ ለሌላ አይደለም። ስለዚህ ለማስተማር የወጣው በ12 ዓመቱ ነው። ከ12 ዓመት እስከ 30 ዓመት ስንት አለ? 18 ዓመት አለ። በዚያ መካከል የሰራው ያደረገው ተአምራት አለ፣ የሰራው ትሩፋት አለ፣ ያስተማረው ትምህርት አለ። ያ አልተጻፈም ማለት ነው። መጀመሪያ ወደ ወንጌል ስንመጣ ሙሉ ተጽፏል ወይ ብለን ስናስብ አልተጻፈም። አይደለም ያ 18 ዓመት ከማስተማሩ በፊት ያለው ከተነሳ በኋላ ስንት ቀን ቆይቷል?
40 ቀን።
40 ቀን ነው አይደል? 40 ቀን ቆይቷል። 40 ቀን የቆየው ምን እያደረገ ነው? ሐዋርያትን መጽሐፈ ኪዳንን እያስተማረ ነው አይደል? እንደዚያ ሲቆይ የተገለጠላቸው ስንት ቀን ነው? በጉባኤ 3 ቀን ነው። የትንሣኤ የምንማረው ማለት ነው። የአግቦተ ግብር ወይም ዳግም ትንሣኤ የምንለው፣ ሶስተኛው ደግሞ የጥብርያዶስ በባህሩ አካባቢ የተጠበሰ ዓሣ የበሉበት ቀን ማለት ነው። ስለዚህ ሌላውን ቀን የት ሂዶ ነው ስራ አልሰራም ወይ ከተባለ ስራ ይሰራ ነበር። ለአንዱም ለሁለቱም ለሶስቱም ባለሟሎቹ ሳይገለጽላቸው አይውልም አያድርም ነበር ነው። ስለዚህ አልተጻፈም። ስለዚህ መጀመሪያ ወንጌል የሚለውን ስናስብ ሙሉ ክርስቶስ ከመጣበት ጀምሮ እስከሄደበት እስከ ዳግም ምጽአቱ ድረስ ያለው ነገር እዚህ ላይ ተገልጿል ማለት አይደለም። አልተገለጠም። ያልተጻፈ በትውፊት የምንቀበላቸው የምንማራቸው የምናስተምራቸው ትምህርቶች አሉ አይደል? ስለዚህ ሙሉ እዚህ ጋር ተጽፏል ማለት አይደለም። አሁን እንደምታውቁት ወንጌል አራት ክፍል ነው። ማን ማን ነው የጻፈው?
ማቴዎስ።
እየተናገራችሁ ለዚያ እኮ ነው ቅድም እንትን ያልኩት። ማቴዎስ፣
ማርቆስ፣ ሉቃስ፣ ዮሐንስ።
ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ማቴዎስ ምንድን ነው? ከ12ቱ ሐዋርያት መካከል ነው። ማርቆስ ከ72 ቅዱሳት አርድእት። እሺ፣ ሉቃስ እሺ፣ ዮሐንስ ከ12 ሐዋርያት።
ከ72። ከ12።
ስለዚህ ሁለት አርድእት ሁለት ደግሞ ምንድነው ማለት ነው? ሐዋርያት ናቸው የጻፉት። ሁለት አርድእት ሁለት ሐዋርያት። ስለዚህ ሁለት ሁለት እኩል ነው ያዋጣው። በጣም የሚገርመኝ ነገር ይሄ ነው። ክርስቲያኖች ሁለት ሊቃውንትና ሁለት ምዕመናን እኩል ናቸው። በምን? በክርስቶስ ዘንድ ማለት ነው። ሁለቱም ሊቃውንት ተምረዋል፣ የክርስቶስ ልጆች ናቸው፣ ስለ ክርስቶስ ያውቃሉ። ሁለቱም ምዕመናን ምንም ሳያውቁ ስለ ክርስቶስ ሳያውቁ ክርስቶስን የሚከተሉ በጎች ናቸው። ስለዚህ እነዚህ ሐዋርያት ማለት ከዋለበት እየዋሉ ካደረበት እያደሩ ሲያስተምራቸው የነበሩ የተመረጡ ምርጥ የክርስቶስ ዕቃዎች ነበሩ። 72ቱ አርድእት ደግሞ ከነሱም እየተማሩ አንዳንድ ቀን ከሱም ይሰሙ ነበር። መጨረሻ ላይ እኩል እንዲጽፉ ነው። ለምን ከተባለ ለምን ሐዋርያት ብቻ አልጻፉትም? አሁን ሐዋርያት ማለት ስናየው ስለ ምስጢረ ተአምራት በተለይ ትንሣኤ ሙታንን በቤተ ኢያኢሮስ፣ ኢያኢሮስ ታውቃላችሁ አይደል? ቤቱ ልጁ ሙታ ሕፃኗ ልጅ ጣቢታ ትባላለች። ሄዶ ያስነሳት ማለት ነው። ምስጢረ መንግስትን በየት አይተዋል? በደብረ ታቦር አይተዋል። ምስጢረ መለኮት ሲገለጥ አይተዋል። ምስጢረ ጸሎትን በየት አይተዋል? በጌቴሴማኒ ደሙ እስከሚንጸፈጸፍ ድረስ እየሰገደ እየተነሳ ሲጸልይ አይተዋል። ምስጢረ ምጽአቱን ደግሞ በደብረ ዘይት አይተዋል። እስኪ አንድ ጥያቄ ልጠይቃችሁ። በቤተ ክርስቲያናችን ያልተፈጸመው ግን የምናምነው ምስጢር ምኑ ነው? ማለት ተስፋ የምናደርገው ምስጢር ምንድን ነው? ምስጢረ ትንሣኤ ሙታን። አሁን ሌላውን ይሄ ጸሎት ሃይማኖት የሚለውን ስንል አዳም ወይም ስትሉ አስቡ። ሌላውን እናምናለን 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 እያለ ከመጣ በኋላ በሙታን መነሳት ተስፋ እናደርጋለን። ተስፋ የምናደርገው ገና አልሆነም፣ ግን ይሆናል። አሁን ይሄ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚል ይበልጣል? ይበልጣል አይበልጥም? አይደል? በጣም በቃ ከእግዚአብሔር ምስጢር አንዱ አንዱ ከአንዱ አንዱ ይበልጣል ባይባልም ያ በጣም ለሕሊና የከበደ የረቀቀ ነገር ነው። እንዴት ድንግል ሆና በድንግልና ጸንሳ በድንግልና ወልዳ እንዴት ድንግል ትሆናለች የሚለው በጣም ለሕሊና የረቀቀ ነው እና የሚፈጸም ምስጢር ነው። ስለዚህ ይህን አይተው ሐዋርያት ሐዋርያው ማቴዎስና ዮሐንስ ጻፉ። ደግሞ እንደገና የቀሩት ሉቃስና ማርቆስ ደግሞ ከነሱ ተምረው ምን እያሉ ጻፉ ማለት ነው። ለምን ነው 12 ሐዋርያት ብቻ እንዲጽፉ ያላደረገ ከተባለ ስለ ክብረ አርድእት ነው ይላል። ስለምን አልኳችሁ? ስለ ክብረ አርድእት። አርድእት ማለት 72ቱ አርድእት ክርስቶስን ከመረጣቸው ውስጥ ያሉ ናቸው። ስለዚህ አሁን እኛ እያንዳንዳችን ክርስቶስ እኮ በጣም ያከብረናል ማለት ነው። አስባችሁታል? ሳንመጣ እንኳን መርጦን ዝም ብለን በዚህ እየኖርን ምናምን ክርስቶስ ንቆ ጠልቶ የሚተወን አምላክ አይደለም። ስለኛ ክብር ብሎ ወንጌል እንድንጽፍ ያደርጋል ማለት ነው። ስለ ክብረ አርድእት ለምን አከበራቸው ከተባለ ነገ እነዚህ አርድእቶች ክርስቶስ ከሰማይ ሰማያት ወረደ፣ ተወለደ፣ ተሰቀለ፣ ተነሳ፣ አረገ፣ ዳግመኛ ይመጣል እያሉ ያስተምራሉ። ስለ ክብረ ምን አልኳችሁ? አርድእት። ስለ ክብረ ወንጌል ማለት በሌላ ነው። ከዚያ ሲያስተምሩ አይ እነዚህማ ቢጽፉ ወንጌልን ቢያስተምሩ ወንጌልን ምን ነገር ያውቃሉ? ወንጌልን የሚያውቋት ያን ያህል ምስጢር ያዩ ሐዋርያት ብቻ ናቸው ብለው እነዚህ አይሁድ ምቀኛ ናቸው በጣም አንቀበልም ብለው ወንጌልን ሳይቀበሉ ይቀሩ ነበር ይላል። ስለዚህ ክብረ አርድእት ክብረ ወንጌል ተመሳሳይ ማለት ነው። ወንጌሉን እንዲቀበሉለት አርድእትን አክብረው እንዲቀበሏቸው ትምህርታቸውን ነገራቸውን ተቀብለዋቸው ክርስትና እንዲቀበሉ አርድእት እንዲጽፉ ሁለቱ ተመረጡ ማለት ነው። ደግሞ እንደገና ሁሉንም አርድእት ይቅርታ አሁን የነገርኳችሁ የምን ነው የአርድእት ነው። ከሐዋርያት ብቻ እንዳይጽፉት የሆነ ደግሞ ስለ ክብረ አርድእት ነው። እንትኑን ነግሬያችኋለሁ። ስለ ክብረ አርድእት የተባለ ምንድነው? ሊያስተምሩ ሲሄዱ እንደዚህ እንዲቀበሏቸው ነው። ደግሞ እንደገና ከአርድእት ብቻ እንዳይጽፉ የሆነ ንቀው አጥቅተው እንዳይተዋቸው ነው ማለት ነው። ስለዚህ ወንጌልንም እንዲቀበሉ ሰዎችንም እንዳይንቁ የእግዚአብሔር ዓላማው ምንድነው? ሂዱና አስተምሩ፣ አስተምራችሁ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ነው። ስለዚህ ዓላማው እንደዚያ ስለሆነ እነሱንም ሳይንቁ ሳያጠቁ እንዲቀበሉ ወንጌልንም እንዲቀበሉ ሁለቱንም እንዲያከብሯቸው ማለት ነው። ወንጌልም አርድእትም ተከብረው ክርስትና በዓለም እንዲዳረስ የዓለም ጨው ሆነው ዓለምን እንዲያጣፍጡ ተመረጡ ማለት ነው። ስለዚህ ወደ ማቴዎስ ስንመጣ ማቴዎስ ከ12 ሐዋርያት መካከል ነው እንዳነሳ ነው ቅድም። የመጀመሪያ ስራው ምንድን ነበረ? ምንድን ነበረ?
መቅረጥ።
ቀራጭ ነበር። ቀራጭ ማለት ገንዘብ የሚሰበስብ ማለት ነው። ያው ዛሬ ምንድን ነው የሚባል?
ገቢዎች።
ገቢዎች ማለት ነው። ስለዚህ እንደዚህ አይነት ስራ የሚሰራ፣ ያ ማለት እያንዳንዱ ሰው ለመንግስት የሚከፍለውን በዚያን ዘመን ምናልባት የሚሆነው ምንድነው? ከብት ሲሸጥ በግ ሲሸጥ የሚሆኑ ነገሮች አሉ። ያንን ደረሰኝ ከፍሎ የሚቀበል አለ። እንደዚያ ማድረግ ነው። ክርስቶስ እዚያ ሄዶ ጠራው፣ ተከተለኝ ነው ያለው። ለምን ተከተለኝ አለው ከተባለ ዛሬ በእግሩ እንዲከተለው ነገ ግን በግብር እንዲመስለው ነው። ምን አልኳችሁ? ዛሬ አሁን አንድ ሰው ሲጓዝ ሌላው ተከትሎ ይሄዳል። በምኑ እየተከተለው ነው? በእግሩ እየተከተለው እየተጓዘ ነው። በግብሩ ይምሰለው አይምሰለው አናውቅም። ሐዋርያት ግን ሲመረጡ ተከተለኝ ብሎ ሲጠራቸው መጨረሻ ላይ የእሱን ትምህርት እንደሚያስተምሩ የእሱን አሟሟት እንደሚሞቱ አውቆ ጠራቸው ይላል። ስለዚህ ማቴዎስ ከተጠራ በኋላ እንዲያውም ተዝካሩን የቁም ተዝካሩን አወጥቶ የሄደ ሐዋርያ ተብሎ በሊቃውንት ዘንድ የሚነገርለት ሐዋርያ ነው። በነገራችን ያለውን በሙሉ ለነዳያን አብልቶ እንዲያውም ሲያበላ ክርስቶስ ከነዚህ ከኃጥአን መጸባሃን ጋር ተቀምጦ ሲበላ ለምን መምህራችሁ ከኃጥአን ጋር ይቀመጣል? ከኃጥአን ጋር መቀመጥ የለበትም፣ እነዚህ ኃጢአተኛ ናቸው፣ እሱ ደግሞ አይደለም፣ ስለዚህ መቀላቀል የለበትም ብለው አይሁድ እስኪከሱ ድረስ ተቀምጦ በልቷል። ከዚህ በኋላ ከተጠራ በኋላ እንግዲህ ክርስቶስ አስተማረ። በምድር ላይ እንግዲህ ያስተማረው ትምህርት አለ፣ ያደረገው ተአምራት አለ፣ የሰራው ደግሞ ትሩፋት አለ። በጣም የሚገርመኝ ነገር ክርስቶስ እዚህ ምድር ላይ ሲኖር ምንም ቤት የለውም። ምንም የገዛው የሸጠው የለወጠው ነገር የለም። ራሱን የሚያስጠጋበት ጎጆ አልነበረም። ለሰማይ ወፎች ጎጆ አላቸው፣ ለቀበሮች ጉድጓድ አላቸው። ለክርስቶስ ግን ራሱን የሚያስጠጋበት የለውም ነበር። መጨረሻ ላይ መስቀል ላይ ነው የነገሰው። አሁን እኛ እንደዚህ አሁን መኖር እንችላለን? ክርስቲያን አስባችሁታል? እንዲሁ ቤት እንኳን ሂደን የሆነ ከተማ ሂደን ቤት ሳንከራይ ከመሸ እንኳን እንዴት ነው የምናስበው? እሱ ግን ቀን ቀን በደብረ ዘይት ሲያስተምር ይውላል። ቀን ቀን በምኩራብ ሲያስተምር ይውላል። ማታ ማታ ደብረ ዘይት እየሄደ ሲጸልይ ያድር ነበር። ዋሻ ነበረች፣ እዚያ ዋሻ እየገባ ሲጸልይ ያድር ነበር። ሲያስተምር ደግሞ አሁን ዛሬ አብዛኞቻችን ሰባኪያን ወደ ገጠር መሄድ አንፈልግም፣ ወደ ከተማ ነው። የዚያውም የ plane ticket ተቆርጦ ምን ብሎ ብዙ ነገር ተደርጎ ነው። ክርስቶስ ግን እንደዚህ አልነበረም። ለ12ቱ ነገደ እስራኤል በዕጣ በዕጣቸው በተራቸው ለሁሉ ወር ወር እየገባ 3 ዓመት ከመንፈቅ አስተማራቸው። ይሄ የይሁዳ ነው፣ ይሄ የያዕቆብ ነው፣ ይሄ የዚህ ነው እያለ ከፋፍሎ ምን ብሎ ሳይተው ሁሉንም በእኩል ዓይን የሚያይ አምላክ ስለሆነ ሁሉንም በእኩልነት ወር ወር እየገባ አስተማራቸው። ዛሬ ግን እንደዚያ ነው። ዛሬ አሁን ዓላማው ዓለማችን ላይ ያለን መምህራን አሁን ዓላማችን ወንጌሉን ማዳረስ ሂደን በጭቃ በጨፈቃ ከተሰራ ቤተክርስቲያን ውስጥ ውሃ ውስጥ እየተነከረን እየወደቅን እየተነሳን ለማስተማር ነው። እንግዲህ መልሱን ለራሳችሁም እተዋለሁ ማለት ነው። ምክንያቱም ሁላችንም ያለም ጨው ነን። ምንም ደረጃው ቢለያይም ተመሳሳይ ነን ሁላችንም በነገራችን ላይ። እና እንደዚህ አድርጎ ካስተማረ በኋላ መጨረሻ ላይ ያው ድነቱን የሚፈጽመው በመስቀል ተሰቅዬ አድንሃለሁ ስላለ መስቀል ላይ ተሰቀለ፣ ሞተ። ከዚያ በኋላ ሐዋርያትን ሂዱና አሕዛብን ሙሉ እያስተማራችሁ ደቀ መዛሙርት አድርጓቸው፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሎ ነገራቸው። ይህን ሲነግራቸው ሐዋርያት ያን ማድረግ አይችሉም ነበር። ሲያርግ ያን ማድረግ አይችሉም ነበር። ፈሪ ነበሩ። ምስጢር አልተገለጠላቸውም። በጣም ፍሩሃን ነበሩ። ከብሌት ወይም ከእርጅና አልታደሱም። አእምሯቸው ከድሮ የነበረው አስተሳሰባቸው አልተለወጠም ነበር። መንፈስ ቅዱስ ከወረደላቸው በኋላ ከብሌት ታደሱ፣ አዲስ ልቡና ኖራቸው ማለት ነው። ወንጌል ለማስፋፋት አዲስ ሕግ፣ አዲስ እጅ፣ አዲስ አንደበት፣ አዲስ ሕሊና ኖራቸው። በምስጢር ደግሞ ጎለመሱ። አንድም ብለው አመስጥረው ማስተማር ቻሉ ማለት ነው። ክርስቶስ ያስተማረውን ትምህርት ሳይፈሩ በአደባባይ በሮማ አደባባይ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ አንገታቸውን እስከ መሰየፍ ቁልቁል እስከ መሰቀል ደረሱ ማለት ነው። ፍሩሃን የነበሩ ጥቡዓን ሆኑ፣ ጨካኞች ሆኑ ማለት ነው። ለራሳቸው ጨከኑ ማለት ነው። በራሳቸው ላይ ጭካኔ አሳዩ ማለት ነው እስከ ሞት ድረስ። ከመቼ በኋላ? መንፈስ ቅዱስ ከወረደላቸው በኋላ ማለት ነው። ከዚያ በኋላ እንግዲህ አንድ ዓመት መዲናቸው ኢየሩሳሌምን አስተማሩ። እንግዲህ ሊቀ ሐዋርያት ማን ነው?
ማነው? ቅዱስ ጴጥሮስ ነው አይደል? ቅዱስ ጴጥሮስ ነው። እሱ ሊቀ ሐዋርያ ሆኖ ሁሉም ዓመት በህብረት ወነበሩ ዓመተ ፍጽምተ በኢየሩሳሌም፣ አንድ ዓመት ሙሉ በኢየሩሳሌም አስተማሩ፣ ኢየሩሳሌምን አሳመኑ ማለት ነው። ከዚህ በኋላ በዕጣ ሂዳችሁ ዓለምን አስተምሩ ያላቸው ትዝ ሲላቸው ዕጣ ተጣጣሉ። ለማቴዎስ ማን ደረሰው? ምድረ ፍልስጤም ደረሰው። አንድ ጥያቄ ልጠይቃችሁ እስኪ። ግቢ ጉባኤ እያላችሁ አልተማራችሁ? ማለት የግቢ ጉባኤ ኮርስ ከተማራችሁ ተምረናል በሉ፣ ካልተማራችሁ ደግሞ አልተማርንም በሉ። ይሄ እንትን ተምራለህ? ተምራለህ። አልተማርክም? ተምራለህ። ብቻ አብዛኞቻችሁ ታውቁታላችሁ፣ የተማረውም ያልተማረውም ማለት ጥያቄ። ስለዚህ ዝም አትበሉ። ገና participation የለውም ብላችሁ ዝም ማለት የለባችሁ አይደል? የምታውቁትን ነገር እውነቱን እውነት ሐሰትን ሐሰት ብላችሁ መስክሩ ይላል። ይህ መመስከር በነገራችን ላይ አንድ ሰማዕትነት ነው። ሰማዕት ማለት አንገቱን ተቆርጦ ደሙን አፍስሶ መሞት ብቻ አይደለም። እውነቱንም ያወቀውን እውነት ነው ብሎ መስከር፣ ያላወቀውን ደግሞ ያልሆነ አላውቀውም ብሎ ዝም ማለት እና ምድረ ፍልስጤም ደረሰችው። ፍልስጤም ማለት እንግዲህ እስራኤላውያን ናቸው። በዘመኑ አስተማራቸው። ሲያስተምራቸው አመኑ፣ ተጠመቁ። ካመኑ ከተጠመቁ በኋላ እሱ ትምህርት ካልደረሰበት ለማዳረስ ይሄዳል። እንግዲህ አሁን እንደ ዛሬው ሳፊ አንድ ሀገረ ስብከት ላይ ወይ የሀገረ ስብከት ስራ አስኪያጅ ወይ የሆነ ነገር ሆኖ አይቀመጡም። ይሄ አካባቢ በክርስቶስ አምኗል፣ ተጠምቋል፣ ክርስቶስን አይክድም ብለው ሲያምኑ ሌላ ቦታ ይሄዳል። ከዚህ አስተምሮ አሁን ትምህርቱ ተረድቶላቸዋል ብሎ ሲያስብ ሊሄድ ሲል ገና ሐዲሳን ተክሎች ናቸው ብጽፍላቸው ብሎ ከህሊናው ከልቡናው አንቅቶ ጻፈላቸው ይላል። አንድም እነሱ ራሳቸው አባታችን በቃል ያለ ይደርሳል፣ በጽሁፍ ያለ ይወረሳልና ጻፍልን ብለው ለምነውት ጽፎላቸዋል። አንድም ደግሞ በዚያን ዘመን ያላመኑ አይሁድ ነበሩ። ምን አልኳችሁ? ያላመኑ አይሁድ ነበሩ። እነሱ አይሁዶች ክርስቶስን ወልደ ዳዊት ወልደ አብርሃም ብላችሁ ትጠሩታላችሁን ብለው ጠየቋቸው። አዎ እንለዋለን ብለው መለሱ። እነሱ ካላችሁት እስቲ እንግዲህ ሰፍራችሁ ቆጥራችሁ የዳዊት ልጅ አብርሃም ልጅ መሆኑን አሳዩ የሚል ጥያቄ ጠየቋቸው። የዚህን ጊዜ ከማቴዎስ ይልኩበታል። ለምን? አስተምሯቸው ስለነበር ማለት ነው። አባታችን እንዲህ አይነት ጥያቄ ተነስቶብን መመለስ አልተቻለንም፣ እኛ ሐዲሳን ተክሎች ነን። ስለዚህ ይህን ጥያቄ እንድንመልሰው እባክህን ጻፍልን ብለው ጻፈላቸው ማለት ነው። ሲጽፍም የዳዊት ልጅ የአብርሃም ልጅ የሚል ታገኛለህ። ወንጌል ስትገልጡ መጀመሪያ የዳዊት ልጅ የአብርሃም ልጅ የሚል ታገኛለህ። መልስ ማለት ነው ለእነዚህ። ከዚያ ይህን ጽፎ መልስ አድርጎ ሰጣቸው ማለት ነው። ያላመኑት አይሁድ እንዲረቱ፣ ያመኑት ያላመኑትን እንዲረቱበት ሆነ ማለት ነው። ሲጽፈው ስለ አምስት ነገር ጽፎታል። የወንጌል የመጽሐፉ ዓላማው አምስት ነገሮች መሰረታዊ ነገሮች ነበሩ። የመጀመሪያው ክርስቶስ የተወለደው ከሕዝብ ነው እንጂ ከአሕዛብ አይደለም እያሉ እስራኤላውያን ወይም አይሁዶች ይመኩ ነበር። ምን አልኳችሁ? ክርስቶስ የተወለደው ከኛ ዘር ነው፣ ከሕዝብ ነው እንጂ ከአሕዛብ አይደለም። በነገራችን ላይ አሕዛብ የሚለው ሁለት አይነት ትርጉም አለው። ሕዝብ የሚለው ሲበዛ አሕዛብ ይሆናል። ልክ ሀገር የሚለው አህጉር ብሎ እንደሚበዛው ማለት ነው። አንድም ደግሞ ያላመኑ ማለት ነው። እና አሁን ያላመኑ በሚለው ነው የምንለው። ስለዚህ ክርስቶስ የተወለደው ከሕዝብ ነው እንጂ ከአሕዛብ አይደለም ብሎ ስለተነሱ ከሕዝብም ከአሕዛብም እንደተወለደ ለማጠየቅ ቀጣይ ሳምንት እናየዋለን። እነ ሩት እነ ራኬብ አሕዛብ ነበሩ፣ ተጠቅሰዋል እዚህ ጋር። ከሩት ተወለደ ከራኬብ ተወለደ እያለ የእነሱ ስም ለይቶ ይጠቅሳል። ለምን ነው ከተባለ አሕዛብ ስለነበሩ ክርስቶስማ የተወለደው ከሕዝብም ከአሕዛብ ነው ብለው አሕዛቦች ነገ ክርስትናን ሲቀበሉ ሳይሰቀቁ እንዲቀበሉ እግዚአብሔር እነሱንም እንደሚፈልጋቸው እነሱንም እንደሚመርጣቸው ለማሳየት ከሕዝብም ከአሕዛብም ተወለደ ለማለት ጻፈው። ስንተኛው? የመጀመሪያው ማለት። ሁለተኛው ደግሞ ምንድነው? ክርስቶስ የተወለደው በዘራ ብእሲ ነው፣ እንደ ማንኛውም ሰው ሩቅ ብእሲ ነው፣ የዮሴፍ ልጅ ነው የሚል ሐሳብ ስለነበራቸው ዘእንበለ ይትቃረቡ ተረክበ ጽንስተ እመንፈስ ቅዱስ፣ እመቤታችን ዮሴፍን ሳታውቀው ዮሴፍ ሳያውቃት ከመንፈስ ቅዱስ ጸንሳ ተገኘች። ስለዚህ ክርስቶስ የተወለደው በሎቱ ስብሐት ምስጋና ይድረሰውና ማንኛውም ሩቅ ብእሲ እንደሚወለደው ልደት ሳይሆን በመንፈስ ቅዱስ ነው ብሎ መልስ ለመስጠት ይሄ ተጻፈ ማለት ነው። ሶስተኛው ደግሞ ዮሐንስ የአብዮ ብለው ነበር። እንዲሁ ለምን አልመሰላችሁ? እንዲሁ በጣም ገራሚ እኮ ነው። ዮሐንስ ክርስቶስን ሲያጠምቀው አሃ ያጠመቀውማ ዮሐንስ ክርስቶስን ቢበልጠው ነው የሚል ሀሳብ አሰቡ። ዛሬም አሁን የሆነ ነገር ሲሆን ከላይ የሆነ ነገር ሲሆን አሃ ለካን ከሌ የሚባለው ሊቅ ከከሌ ይበልጣል እንደሚባለው ነው። በስም እንኳን አሁን ሊቀ ሊቃውንት ተብሎ የሚጠራ ሰውና አንድ ደግሞ ዲያቆን ተብሎ የሚጠራ ሰው በስሙ ብቻ አስበልጠን ያ በጣም ትልቅ ነው ብለን እናስባለን። ግን እንደዚህ አይደለም። ዮሐንስ የአብዮ ስለተባለ ዮሐንስ መጨረሻ ላይ ምን አለ? ዘኢይደልወኒ እፍታቶታን አሳእኒሁ እምእገሪሁ፣ የእግሩን ጫማ እንኳን ልፈታ የማይገባኝ ብሎ መልስ ሰጠ ማለት ነው። ማነው የጻፈልን ይሄን? ማቴዎስ ማለት ነው። ስለዚህ ስንታየ? ሶስት ታየ ማለት ነው። አራተኛው ደግሞ ምንድነው? ከነቢያት አንዱ ነው ብለው ያስቡ ነው። ወይ ሙሴ ነው ወይ ኤርሚያስ ነው ወይ ኤልያስ ነው እያሉ ያስቡ ነበር። ከዚያ መጨረሻ ላይ ምን አደረገ? ክርስቶስ በደብረ ታቦር ወስዶ፣ እኔ በጣም ደጋግሜ ያነሳዋለሁ። ወስዶ ሐዋርያትን ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። እንዲህ ሰውማ ምን ምን ይለዋል? የሰሙት ነገር ስላለ እነሱም ያሰቡትን እየጨማመሩ ይናገራሉ። አሁን ለምሳሌ እኔ አንድ ሰው ብጠይቁ ከሌ እነ ከሌ ስለ ዳኝ ምን ያወራሉ ብላችሁ ብትጠይቁት በደንብ አድርጎ ይነግራቸዋል። አንተ ምን ሀሳብ አለ ብትሉት ግን አይናገርም። በደንብ እንደ ሰው አድርጎ አያወራም አይደል? ሐዋርያትም ሲጠየቁ ገና እነ ከሌ ከነቢያት አንዱ ነው ይለዋል፣ እነ ከሌ ደግሞ ሙሴ ነው ይለዋል፣ እነ ከሌ ኤልያስ ነው ይለዋል ብለው ሁሉም የልቡናቸውን ተናገሩ። እናንተ ማን ትሉኛላችሁ ብሎ ሲጠይቃቸው ሁሉም ዝም ነው። የዚያን ጊዜ ቅዱስ ጴጥሮስ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። ስለዚህ ከነቢያት አንዱ እንዳልሆነ ፈጣሪ ዓለማት አምጻኢ ዓለማት ክርስቶስ የእግዚአብሔር ልጅ እንደሆነ ከአብ ጋር ያለመቀዳደም ያለመበላለጥ በእሪና የሚኖር አምላክ እንደሆነ መለሰልን። በማቴዎስ ወንጌል ምዕራፍ 17 ላይ የተጻፈ። ስለዚህ ከነቢያት አንዱ ሳይሆን እግዚአ ነቢያት ነው ለማለት ጻፈው ማለት ነው። አምስተኛውና የመጨረሻው ምንድነው? በብኤልዜቡል አጋንንትን ያወጣል። እንዲሁ በጣም ይገርማችኋል። አሁን ብቻ እግዚአብሔር ይወቅ እንጂ በብዙ ነገር አጋንንት የሚያስለፈልፉ የሚያስጮሁ ሰዎች ይኖራሉ። አጋንንት የሚያስወጣው ሁላ በመንፈስ ቅዱስ ነው ብላችሁ ማሰብ የለባችሁ፣ መያዝ ያለብህ ማለት ነው። በዘመናችን በዚያን ዘመንም ያለ ነገር አይነሳም። በነገራችን በዚያን ዘመንም ሌሎች ነበሩ፣ ደቂቀ አስቄዋ የሚባሉ ነበሩ። ብዙ ነገር ማድረግ የሚፈልጉ ክርስቶስ እንዳደረገው ተአምር አጋንንትን ለማስወጣት ምን ለማድረግ የሚሞክሩ ነበሩና ክርስቶስንም እንደነዚህ አስበውት ሎቱ ስብሐት ምስጋና ይድረሰውና ምን አሉ? አጋንንትን በአጋንንት አለቃ በብኤልዜቡል ያወጣል ብለው ነገሩ። አይ እሱም ያወጣው በመንፈስ እግዚአብሔር ነው እንጂ በአጋንንት አይደለም ለማለት መልሱን ጻፈልን ማለት ነው። እንዲያውም አንድ ቦታ ላይ በመቃብር አካባቢ የሚኖሩ አጋንንት ነበሩ። አንድ ሰው እንኳን በዚያ እንዲያልፍ አይፈቅዱም ነበር ነው። ሁሉንም እያያዙ ማስጮህ ማስጨነቅ ነበር። ከዕለታት በአንድ ቀን ክርስቶስ በዚያ ሄደ። ገና ሲሄድ ሲያዩት ምን አሉ? ተሳሃለነ እግዚኦ ወልደ ዳዊት፣ የዳዊት ልጅ ክርስቶስ ሆይ ማረን እያሉ መጮህ ጀመሩ ማለት ነው። ስለዚህ ይሄ አጋንንትን የሚያወጣው በአጋንንት አለቃ በእነዚህ በሚጮህ ሳይሆን በመንፈስ እግዚአብሔር ነው። የእግዚአብሔር ልጅ ነው፣ እግዚአብሔር ነው። ስለዚህ የሚያወጣው አጋንንትን በመንፈስ እግዚአብሔር ነው ለማለት ይሄን ጻፈ ማለት ነው። ለስንት ነገር አልኳችሁ? ለአምስት ነገር። በጣም ብዙ ሀተት አለው በነገራችን የዚህ እያንዳንዱ ማለት ነው። ስለዚህ ስንት ደቂቃ ተጠቅሜያለሁ?
34። 34።
34።
35 ይሆናል። ወደ 35 ይሆናል።
እሺ ልጨርስ መሰለኝ፣ ያው መግቢያም ስለሆነ። ስለዚህ ማቴዎስ የጻፈው ይሄን ለመመለስ አሁን ስዕል ታያላችኋል። የስላሴ ስዕል አጋዕዝተ ዓለም ስላሴ ስዕል ሲሳል አራት ነገር ታያላችኋል አይደል?
አይደል? ኧረ አይታችሁ አታውቁም?
እናያለን።
እሺ፣ ካያችሁ አራት ነገር አለ። ምን ምን ያለ?
የሰው ምስል፣
የሰው ምስል አለ፣
የንስር፣ አንበሳ፣
እሺ፣ እሺ፣ የላም አለ። አራት ነገር አለ። እነዚህ ጸወርተ መንበር ይባላሉ። መንበሩን የሚሸከሙ ማለት ጾር ማለት ተሸከም ማለት፣ ጸወርት ማለት ተሸካሚዎች ማለት እና ተሸክመው እንደዚህ ታያቸዋለህ። ስታዩዋቸው እንዴት እግዚአብሔር የሚችለው አለ፣ እንዴት ነው ሊሸከሙት የሚችሉ የሚል ሀሳብ አይመጣባችሁ? ሁሉ በእጁ ነው፣ መሀል እጁ ላይ ነው ያለ። አኀዜ ዓለም በእራሁ፣ ዓለም በሙሉ እጁ ላይ ነው ያለ፣ እንዴት ሊሸከሙት ይችላሉ የሚል ሀሳብ ይመጣል። ትርጓሜ ምን ይላል? እሱ ይሸከማቸዋል እንጂ እነሱ አይሸከሙትም ይላል። እሱ በምሕረቱ አጽንቷቸው በዘፈቀደ ስለሚገለጽባቸው እንደዚህ ይታያሉ። እና ማቴዎስ የሰውን ምስል አይታችኋል አይደል? በሰው ነው የሚመሰለው። ለምን ከተባለ ማቴዎስ የሚጽፈው ወልደ ዳዊት ወልደ አብርሃም ብሎ እግዚአብሔር ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአማን ሰው እንደሆነ ለማስረዳት ለእነዚያ መልስ ለመስጠት ወልደ ዳዊት ወልደ አብርሃም እንደሆነ ለማስረዳት ስለተጻፈ ማለት ምድራዊ ልደቱን ይናገራልና ይላል። አሁን ስታዩ የዳዊት ልጅ አብርሃም ልጅ የጌታችን ኢየሱስ ክርስቶስ የትውልድ መጽሐፍ ብሎ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እያለ እያንዳንዱ ልደቱን እየቆጠረ ነው የሚመጣው። ስለዚህ እውነትም ክርስቶስ በእውነት የሰው ልጅ እንደሆነ ለማስረዳት ስለተጻፈ በዚያ በሰው ይመሰላል ማለት። አንድም ደግሞ ሄሮድስ ያስፈጃቸው ስንት ህፃናት አሉ? ስንት ናቸው? 144,000 ህፃናት አሉ። የእነዚያንም እልቂት ሞት አብራርቶ አስፍቶ አምልቶ የጻፈልን ማን ነው? ማቴዎስ ነው። ስለዚህ በገጸ ብእሲ ይመሰላል ማለት ነው። ስታዩ በየት ነው ያለ ገጸ ብእሲ?
ከላይ
በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ነው ያለ። እንዲሁ አሁን አንድ የሆነ ነገር ብንጠየቅ ግን አስባችሁታል? አሁን የእግዚአብሔር መንበር የሆነ ነገር እንዴት አናውቅም? ግን አሁን ስናስበው እጁ ላይ ያስቀመጠንን አምላክ ቢያንስ በዘፈቀደ የሚገለጥባቸውን ነገሮች አቅጣጫውን እንኳን ብንይዝ ምን ችግር አለው? ሌላ ነገር አሁን ሳይንስ ቢሆን ስንት ፎርሙላ እያወጣን ፎርሙላ ያልሆነ ነገር እንኳን እንዲያዝ ነው። Periodic table ለመሸምደድ አስታውሳለሁ ስንት ፎርሙላ እንደምናወጣ አረ ሁላችንም የምናደርገው ነገር ስለሆነ ማለት ነው። ለማንኛውም ገጸ ብእሲ ያለ በምስራቅ ነው፣ ፊቱ ወደ ምዕራብ ነው። ገጸ ላም በተቃራኒው ማለት ነው ያለ በምዕራብ ነው፣ ፊቱ ደግሞ ወደ ምስራቅ ነው። ገጸ አንበሳ በሰሜን ነው የሚያይ ወደ ደቡብ ነው። ገጸ ንስር ያለ በደቡብ ነው፣ ገጹ ደግሞ ያለ ወደ ሰሜን ነው ማለት ነው። ቤተ ክርስቲያን እኮ ስትሄዱ ስትመጡ እዚህ አሁን እዚህ የለም የስላሴ ስዕል። ቤተክርስቲያን ስትገቡ በነገራችን ላይ ሁሉም ህዋሳችን ስንት ህዋስ ነው ያለን? ኧረ መልሱ።
የስሜት ህዋስ፣ የስሜት
አምስት። እስቲ ቃለ ሕይወት ያሰማን። አምስት አይደለም፣ አምስት ጨምሮበትን 10 ነው። በቤተክርስቲያናችን 10 ነው ያለው። በሚታየው በአይናችን በተቃራኒ ምን አለ? አይነ ህሊና አለ።
ህሊና
በእዝናችን እዝነ ህሊና አለ። በእያንዳንዳችን በውስጥ የማይታይ የነፍሳችን የነፍስ ስራ መስራት የሚፈልግ በስጋ ተውጦ ያለ ህሊና፣ ጆሮ፣ እያንዳንዱ ነገር አለ። ስለዚህ ቤተክርስቲያን ስንመጣ ይሄ እጃችን ብቻ አይደለም መንቀሳቀስ ያለበት ስንሰግድ ማለት ነው። እግራችን ብቻ አይደለም፣ አይናችን ብቻ የሆነ ነገር ማየት አይደለም። እዚህ ውስጥ የተጻፈው ምንድን ነው ብለን መረዳት አለብን። መምህሩ ያስተማረን ብቻ አይደለም መዘመር ያለብን። በነገራችን ላይ ቤተክርስቲያን ምንም አይነት ሊቃውንት ባይኖር ቤተክርስቲያኗ ተሰርታ ልብ ያለው ሰው ካለ ቤተክርስቲያኗ ራሷ ትሰብከዋለች። ከታች ከመሰረቷ እስከ ጉልላቷ ያለውን ስታዩ የምትሰብካችሁ ስብከት አለ። ከላይ መጨረሻ ላይ የሚቀመጠው የምን እንቁላል ነው? የሰጎን እንቁላል ነው አይደል? ክርስቶስ ዓይኑን ለቅጽበት ሳያነሳ የሚጠብቃት እመቤት እንደሆነች ለማሳየት ነው። በነገራችን ላይ ሊቃውንት ስላለ እኛ ስላለ ምን ስለሆነ አይደለም ቤተክርስቲያን የምትጠበቀው። ክርስቶስ በደሙ የዋጃት የመሰረታት ነው። እስከ ዓለም ፍጻሜ ድረስ እንደሚጠብቃት ለማስረዳት ነው። ሰጎን ያው መተረክ ስለማይጠበቅ ማለት ነው፣ ከእንቁላሏ ስለማትለይ እሱም ዓይኑን ሳያነሳ የሚጠብቃት የዓይኑ ማረፊያ መቅደሱ ስለሆነች ነው። ስለዚህ እዚህ ስትመጡ አሁን የማቴዎስን ፊት ስታዩ ማቴዎስ በሰው ይመሰላል። ሰው ከሆነ ለምን በሰው ተመሰለ ብላችሁ እንድታስቡ ያደርጋል ማለት ነው።
ስለዚህ የዛሬው እንደ መግቢያ በዚህ ይበቃናል። በደንብ እያነበባችሁ ትመጣላችሁ። እኔም በደንብ እያነበብኩ እመጣለሁ። በደንብ ጥያቄ ትጠይቃላችሁ። ካወቁት እመልሳለሁ። ካላወቁት በጣም ብዙ ሊቃውንት አለ። በጣም ለመጠየቃችን እንጂ ለማስረዳት ችግር የለባቸውም። ጠይቄ መምህሬም አሉ፣ ሌላም መምህር ጠይቄ መልስ እንላለን ማለት ነው። ግልጽ ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ አስጀምሮናል እና እስከ ፍጻሜ ድረስ እንዲያጸናን፣ እስከ ፍጻሜ ጸንተን ደግሞ እስከ መጨረሻው ድረስ የጸና እሱ ይድናል ነው ያለንና ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን በቸርነቱ እንዲያድነን የእሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።